ለስንት ቀን እንደናፈቋት።
እኔስ ብትይ ውበት ካላንቺ፣ ሴት ካላንቺ በዚች ዓለም ላይ ያለ እስከማይመስለኝ እስከዘነጋው ድረስ በልቤ ላይ ያስለሻል።
አንዳንዴ ምን አለ ካንተ ጋር አብሬህ እንደ ልቤ ሁኜ በሞትኩ ብዬ እመኝ ነበር።
የካድሽኝ በድህነት የተጸየፍሽኝ መስሎኝ እንደ ካድሽኝ ማሰቤ አውሬ አድርጎኝ ነበር።
ታውቃለህ፣ አሁን ብሞት እንደማይቆጨኝ።
እኔም አይቆጨኝም። በዚህ ምድር ላይ እምልልሻለሁ።
እህትሽ እዛ ሲሄድ ተጫወተችብኝ። አንቺ ደግሞ እዚህ ልጅቷን አስመልጠሽ ጠበቅሽኝ አይደለ?
ዝና እጄ ልቀቀኝ፣ ልቀቀኝ፣ ዝና ልቀቀኝ፣ እያደረክ ነው፣ ልቀቀኝ።
ይኸውልሽ ትሰሚኛለሽ? በእሷ ቦታ አንቺ ራስሽ ትገቢያታለሽ።
ልቀቀኝ።
ሰላም ሰላም፣ ውድና የተከበራችሁ የምሳሌ ድራማ ተከታታዮቻችን እንደምን አላችሁ? እግዚአብሔር ይመስገን ከኛ ጋር ሁሉ ሰላም ነው። ዛሬም እንደተለመደው በአዲስ ቪዲዮ ብቅ ብለናል። ቪዲዮውን ስጀምሩ like ማድረጋችሁ እንዳትረሱ፣ እስከ መጨረሻው በማየት ሀሳብ አስተያየታችሁን አስቀምጥልን። ሁሌም ወዳችሁ ፈቅዳችሁ ስለምትከታተሉ እናመሰግናለን። እንግዲህ በዛሬው ቪዲዮ በጣም ደስ በሚል ቪዲዮዎች ነው ያለ ነው። እንግዲህ ማህሌት በዝና እጅ በመውደቋ ዛሬ ሁላችንም ደስታ እንደተሰማን አልጠራጠርም ማለት ነው። እንግዲህ ወይዘሮ ማህሌት ከብዙ ተንኮል በኋላ ፈጣሪ መቼም በቃ አንዳንድ ያዋርዳል አይደለ? እና በቃ እንግዲህ ዛሬ ዲያጣ እኔ በጣም ነው የተመቸች። ባለፈው ክፍልም እንዳያችሁት ዲያጣ በጣም ጎበዝ ናት። ያን ሁሉ መከራ ያን ሁሉ ስቃይ ሲያደርሱባት፣ ጥፍሯ ሲነቀል፣ በርበሬ ስትታጠን፣ ስትደበደብ፣ ብዙ ነገሮች ሲደርሱባት አንድም ነገር አልተነፈሰችም። እነዝና እነ ሞገስና ብሩክ ያሉበትን እንዲሁም ሉላ የት እንደሆነች ተናገሪ ብለው ሲያስጨንቋት አልተናገረችም። እንግዲህ ኤፍራታ እነ ሞገስን ባየቻቸው አጋጣሚ ደውላ ለማህሌት ደውላላት ነበረ። እነ ሞገስ እዚህ እዚህ ቦታ ናቸው ብላን ነበረ። ከዛም በኋላ እንግዲህ ማህሌት ደግሞ ለዝና ሰጥታው ነበር ስልኩንና ኤፍራታ ጋር እየተደዋወሉ ተከታታያቸው በዚህ እጅ በዚህ ውጭ እያላት ነበረ። እየተከታተለች ስትሄድ ከዛም መጨረሻ ላይ እንግዲህ ሞገስ አይቷት ሩጠው ብሩክና ሞገስ ይዘዋታል። ከዛም በኋላ እኔ እናንተ እየተከተልኩ አይደለም ምናምን ብላ ብታስመስልም ግን እጇ ላይ ስልኳ እንዳለ ስልኳ ተደወለበት። ሲነሳ ስልኳን ሞገስ ተቀብሎ ሲያየው ዝና ነው ማለት ነው። ከዝና ጋር እየተደዋወሉ እንደሆነ አወቀባት። ከዛም በኋላ እንግዲህ አንሽና እኔ የምልሽን ብቻ ትያለሽ አላት። ከዛ በቃ ሞገስ እዚህ ቦታ ነው፣ ምክንያቱም እነሱ የሌሉበት ጭራሽ የማይታመን ቦታ እዚህ ቦታ እዚህ ቦታ እዚህ ቦታ እያለ በቃ እሱ በዛ ሲንቀዋለን፣ እነሱ ሌላ መስመር ቀይረው እየሄዱ ነበረ። እዛ ያሉበት ቦታ ሲደርስ የት ነሽ አሁን እዛ ደርሻለሁኝ ሲላት ካፌው ጋር ምናምን አለችና ከዛም በኋላ ስልኳን ተቀብለው ስልኳን ዘግታ ወደ እነ ብሩክ ቤት ሄዱ። እነ ብሩክ ቤት ተቀመጠ ማለት ነው። Normally እስረኛ ሆነች። ከዛ እንግዲህ እነሱ እዛ ባሉበት ሁኔታ ውስጥ እንግዲህ ዳጣ ማህሌትን እንግዲህ በእግሯ ነው አሽቀንጥራ የጣለቻት። ከዛ ዳጣ ከወደቀች እንግዲህ ዳጣ በእግሯ አለቻት ማለት እንግዲህ ወደ ኋላ ፊት ታስራ ከወንበር ጋር ማህሌትን አጋጨቻት ከመሬቱ ጋር። ከዛ በኋላ ወደቀች፣ ማነሳት አልቻለችም። ከዛ እንግዲህ ዳጣ ከነወንበሯ ወደዛ ሂዳ ያው ብዙ ነገሮችን ታግላ እጇን እንትን ካለች በኋላ አምልጣ ወጥታለች። እንግዲህ እየሮጠችም ሄደች። ማህሌት በኋላ ስትነቃ እንዳመለጠች ስትነሳ የለችም። በጣም ተጨነቀች። ግን ስትደውልለት ለዝና እህትሽ እኮ ተጫወተችብኝ፣ ለማንኛውም እሷን ልጅ በጣም ስለምፈልጋት ምግብም እንዳሰጫት ጠብቂ አላት። ከዛ ደነገጠ። ከዛም በኋላ ዝና መጣ። እህትሽ እየተጫወተችብሽ ነው፣ እየተጫወተብኝ ነው ብላታል። ከዛ እንግዲህ እሷ ስልኳ አይሰራም የኤፍራታ ማለት ነው። ከዛ መጣ ዝና። ሲመጣ ማህሌት ደግሞ ዳጣ ለቃታለች። አሀ okay፣ እህትሽ እዛ ሌላ game እኔ ጋር ትጫወታለች። ልክ አንቺ ከእህትሽ ጋር ሆነሽ እንትን እያልሽብኝ ነበር እንዳለና ገባላት ማለት ነው። በጣም ደስ ያላችሁ እንዴ! እነሱማ እዛ ይባባሉ ምን ምክንያቱም ሁለት ተንኮለኛ እንዲ ላይ ሲጣመር እንዴት ደስ ይላል መሰላችሁ guys። ከዛ በኋላ እንግዲህ ያው እንደዛ ካደረጉ በኋላ ተመልሰው እንግዲህ እሷን እዛው አስሮ አስቀመጣት ማለት ነው። እኔን ከማሰር ሄደህ ሌላ ፈልግ፣ ለምን እኔን አታምነኝም? ብቻህን ከሆንክ እንደዛ ምናምን እያለ ብዙ ቀባጠረች። ግን ዝና እሱን ነገር የሚሰማበት ጊዜው አይደለም። ሌላ እንግዲህ ሞገስና ሉላ አሪፍ ጊዜ እያሳለፉ ነበር። ግን ምን ዋጋ አለው ዝና አግኝቷቸዋል። አይ ሞገስ ቃል ገብቶ ከአንደበቱ ሳይጨርስ ዝናን ፊት ለፊቱ ግጭጭ ብሎ ሲያየው እንግዲህ ዘና እንበል ብሎ ማለት ነው። ወይ ሀገር አልቀየሩ እነሱም አብዝተውታል እኮ በጣም ከባድ ነው እውነት ማለት ነው። እንግዲህ እዛ እንትን ሲል አሁን እንግዲህ ሞገስ ምንም ሊለቃቸው አይችልም ማለት ዝና already ደርሶባቸዋል። ሩቅ አይደሉም ያሉት። ሩጠው እንኳን መኪና ገብተው የሚሄዱበት አጋጣሚ አለ። አላቅም። እስኪ እናንተ ግምታችሁ ምን ትላላችሁ? እኔ ያው ይይዛቸዋል እንግዲህ እሷንም ይዞ ይሄዳል። ሞገስን ያው እንግዲህ አሁን ላይ ምን እንደሚያደርገው ምንም መገመት አይከብድም እውነት ለመናገር ግን እኔ የሆነ ማለት ሩጠው ወይ የሆነ ቦታ እንትን ይላሉ ወይ ደግሞ ሩጠው መኪናቸው ገብተው ሊያመልጡ ይችላሉ የሚል ግምት አለ። ምክንያቱም ዝና መኪና ስላልያዘ ያው ተኋላ ሊከተላቸው ይችላል የሚል ግምት አለኝ። የእውነት ባይያዙ ደስ ይላል፣ ግን ከተያዙ አሁን በጣም ነው የሚያስጠላው። ምክንያቱም ዝናና ማህሌት አሁን ብዙ process እዛ እንትን እያሉ እንግዲህ በዚህ አጋጣሚ ሞገስ ከተያዘ ያው የህይወቱ ፍጻሜ ነው ማለት ነው የሚቻለው። እውነት ለመናገር ያስጠላል፣ ግን እንደማይያዙ ተስፋ አለኝ የእውነት ለመናገር ማለት ነው። እንግዲህ ቅድስትም ከብዙ ምርመራ በኋላ ተፈታ ቤቷ በቅታለች ማለት ነው። ምሳሌም በጣም ነው ደስ ያላት፣ ምክንያቱም ቅድስትን በማጣቷ ብዙ የደበራት ነገሮች ነበሩ። አሁን ግን በቃ ደስተኛ ነች already ማለት ይቻላል። በጣም ደስተኛ ነች እና በጣም ደስ የሚል ጊዜ እያሳለፉ ነው። ብቻ ግን ሞገስና ሉላ መያዝ የለባቸውም። ምክንያቱም እነሱ ከተያዙ በቃ ሁሉም ነገር መልሶ ከሸፈ ማለት ነው። የብሩክም የሚስተካከል ነገር የለም። አሁን ሞገስ ከተያዘ ሉላን እጁ ካስገባ ዝና በቃ ነገሩ አለቀ ማለት ነው። ማህሌትም የምፈልገው ይሆንላታል። በቃ ነገሮች በዚህ መልኩ ነው የሚቀጥሉ ማለት ነው። ግን አሁን መያዝ የለባቸውም እንደማንም ብለው ማምለጥ አለባቸው እንላለን። እስኪ ቀጣዩን ክፍል በቀጣይ ቪዲዮ ይዘን መጣን። እስከዛ like እያደረጋችሁ ጠብቅን። ሁሌም ስለምትከታተሉ እናመሰግናለን።